ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የወቅታዊ ዝግጅታችን አሁን ጀምሯል። በዛሬው ዕለት በጣና ሐይቅ ላይ የተከሰተውን እምቦጭ መጤ አረም አንስተን ውይይት የምናደርግ ይሆናል። እዚህ ስቱዲዮም የተለያዩ ባለሙያዎችን ጋብዘናል። ከእነሱ ጋር አጠር ያለ ቆይታ የምናደርግ ይሆናል። እንግዶቻችን ዶክተር በላይነህ አየለ የአማራ ክልል የአካባቢ ደንና ዱር እንስሳት ጥበቃና ልማት ባለስልጣን ዋና ዳይሬክተርና እንዲሁም ዶክተር አያሌ ወንዴ በባህር ዳር ዩኒቨርሲቲ የውሃ ስነ ምህዳር መምህርና ተመራማሪ ናቸው። አብራችሁን ቆዩ። እንግዶቻችን በቅድሚያ እንኳን በሰላም መጣችሁ።
እንኳን ቆያችሁ።
እስቲ መጀመሪያ በዋናነት የአካባቢው ማህበረሰብ እምቦጭ ብሎ የሚጠራው አረም ሳይንሳዊ ትርጓሜው ምን ይመስላል? እስቲ ዶክተር ከርሶ ልጀምር።
Chorus crassipes ይሉታል በ scientific name ኡ፣ ግን በ common name ኡ በእንግሊዝኛ አጠራሩ water hyacinth ይባላል። አመጣጡ በዚህ ከደቡብ አፍሪካ ነው ኦሪጂኑ። እዚህ ይህ አረም በመላው የዚህ የምድር ወገብ አካባቢ ያሉ ሀገሮች የተስፋፋ ነው። ከ100 አገር በላይ በዚህ አረም የተወረረ ነው። በእኛም ሀገር እንደ ወራሪ አረም ከተቆጠረ ብዙ ዓመታት አሳልፏል።
እንዲያው በኢትዮጵያ አመጣጡ ምን ይመስላል? እንዲያው ዶክተር በላይነህ ቢጨምሩበት።
እሺ፣ እንግዲህ ይሄ water hyacinth ቅድም ዶክተር አያሌው እንዳልነው በሳይንሳዊ አጠራሩ Eichhornia crassipes ይባላል። እንደገለጸው መነሻው ላቲን አሜሪካ ነው እና ለመጀመሪያ ጊዜ ከተለየ በኋላ ከተለየ ጊዜ ወይም identify ከተደረገ ብዙ ጊዜ የቆየ እንደሆነ ብዙ ጥናቶች ያመለክታሉ። እኛም በ literature እንደሰማነውና ብዙ ሰዎች እንደነገሩን ኢትዮጵያ ውስጥ ለመጀመሪያ ጊዜ የመጣው በ1960ዎቹ ቆቃ ሐይቅ አካባቢ እንደገባ ነው የሚታወቀው። ነገር ግን በወራሪ ደረጃ አደገኛ በሆነ ሁናቴ በኢትዮጵያ መታወቅ የጀመረው ከ2004 ዓመተ ምህረት ጣና ሐይቅ ላይ ነው። ነገር ግን ወደ ኢትዮጵያ ከገባ በ1960ዎቹ እንደገባ ነው የተለያዩ ጥናቶች እያሳዩ ያሉት።
እንደው በ2004 ይህ መጤ አረም በጣና ሐይቅ ላይ ከተከሰተ በኋላ እንደው በምሁራንም በባለስልጣን መስሪያ ቤት ውስጥ ምንድን ነው የተደረጉት ነገሮች? እንደው ዶክተር ከርሶ ልጀምርና።
አረሙ በተከሰተበት በዛው ወር ነው የክልሉ መንግስትም ሌሎችም የህብረተሰብ ክፍሎች እንዲያውቁት የተደረገ። ዘመቻውም የተጀመረው በዛው አመት ነው። ምናልባት አንዳንድ ጊዜ አዲስ ነገር ሲመጣ አመታትን አስቆጥሮ ነው ወደ እንቅስቃሴ የሚገባው። ስለዚህ በወቅቱ በከፍተኛ ደረጃ ነው እንቅስቃሴ የተጀመረው። ስለዚህ ይህንን ፈጥኖ በማሳወቅም የምሁራን ሚና ከፍተኛ ነበር። ምላሽ በመስጠትም በወቅቱ የከፍተኛው አመራር ትልቅ ሚና ነበረው።
ለመጀመሪያ ዓመት ውሃው ላይ ያለውንና ረግረግ ላይ ያለውን እየሰበሰቡ አንዳንድ ቦታ ላይ እየቆለሉ የማጽዳት እርምጃ እንግዲህ ከረጅም ዓመት ጀምሮ ሲሰራበት የቆየ ነገር ነው ያለው ማለት ነው እና immediately ወደዚህ ስራ ነው የተገባው። ከዛን ጊዜ ጀምሮም እስካሁኑ ድረስ ብቸኛ መፍትሄ ተደርጎ እየተወሰደ ያለው በሰው ጉልበት የማጽዳት እንቅስቃሴ ነው። ይሁን እንጂ ይሄ የሰው ጉልበት የማጽዳት እንቅስቃሴ በየዓመቱ የሚጸዳ ቢሆንም ከአረሙ አስቸጋሪ ባህሪ አኳያ 100% አጽድተኸው በሚቀጥለው ዓመት አንዳንዴ አምና ከተከሰተው እጥፍም ሆኖ የመውጣት ባህሪ እያሳየ።
ዶክተር በላይነህ እዚሁ ላይ አያይዘው እንዲመልሱልኝ፣ ይህንን እምቦጭ የተሰኘ አረም በማስተባበርና ከሀይቁ ለማጥፋት በሚደረገው ዘመቻ ላይ እንዴት ነበር ክልሉ ይህንን ነገር ሲያዩ የነበረው?
ህዝቡን እያንቀሳቀሱ በየዓመቱ ከ100,000 ሰው ቀን በላይ እያንቀሳቀሱ ሀይቁ ላይ ያለውን አረም በየዓመቱ እንኳን ለማስወገድ የተሰራው ስራ ቀላል ግምት የሚሰጠው አይደለም። ምክንያቱም 5ም 10ም 20ም አርሶ አደር ቀስቅሶ ማውጣት እንኳን ምን ያህል ከባድ እንደሆነ እናውቃለን። ስለዚህ ከዚህ አኳያ መንግስት totally ይህን ነገር ትኩረት ያልሰጠው ተደርጎ የሚወሰደው አገላለጽ በእኔ በኩል በሚዛኑ ነው መታየት ያለበት የሚል ነገር አለኝ። ከሚጠበቀው አንጻር በቂ ነው ወይ ከተባለ በቂ ላይሆን ይችላል። ግን መንግስት እምቦጭን ለማስወገድ የቦዘነበት ህዝብን ሳያንቀሳቅስ የከረመበት ዓመት ግን የለም። ከዓመት ዓመት የተንቀሳቀሰው የህዝብ መጠን ወጣ ገባ ነገሮች ይታያሉ።
ቶሎ የሚራባ አረም ነውና ከዛ አንጻር እንደው የሚፈለገውን ያህል ስራ ተሰርቷል ወይ? እንደው እንዴት ያብራሩታል እርስዎ?
ህብረተሰቡ የ local በተለይ የአካባቢው ህብረተሰብ፣ የክልሉ የመንግስት አካላት፣ በተወሰነ ደረጃ የተወሰኑ ምሁራን፣ even ከምሁራንም በሙሉ አቅምም አይደለም እንቅስቃሴ የነበረው።
ምክንያቱም ዩኒቨርሲቲዎች ነበሩ። ዩኒቨርሲቲዎች እንቅስቃሴ የጀመሩት ከ2007 በኋላ ነው። 2005፣ 2006፣ 2004 ዩኒቨርሲቲዎች እንቅስቃሴዎች አልነበሯቸውም። ስለዚህ የእነዚያ ሁሉ የመዳከም ነገሮችን በክልሉ መንግስት ብቻ ተጣለና ትንሽ የመቀሳቀስ ነገር ተፈጠረ። ስለዚህ ተከታታይ ተከታታይ ስራ ባለመስራታችን፣ ሁላችንም ተከታታይ ስራ ባለመስራታችን አሁን ዋጋ እየከፈልን ነው የሚል ነው እስካሁን ያለው።
ዶክተር አያሌው፣ እዚህ ላይ እንደው አሁን ላለበት ለመድረሱ መጀመሪያ ከእንጭጩ መቅጨት አይቻልም ነበር ወይ? ይህንንስ ኃላፊነት ማን ነው የሚወስደው? አሁን የችግሩ ተጠያቂ ማን ሊሆን ይችላል?
የአንበሳውን ድርሻ መውሰድ ያለበት የመንግስት አካል ነው ብዬ ነው የምወስደው። ምክንያቱም ይሄ በየአመቱ በየአመቱ እየተስፋፋ ነው። ከአንድ ወንዝ አፍ ነው የጀመረው። መገጭ ከሚባል ወንዝ አፍ ውስጥ ነው የጀመረው። እዛ ጋር ማስቀረት ይቻል ነበር? አዎ ይቻል ነበር። ለምንድን ነው ያልተቻለው? ብዙ አይነት factor ኦችን መጥቀስ ይቻላል። ብዙ አይነት መንስኤዎችን መጥቀስ ይቻላል። አንዱ ግን የሁሉም commitment ማነስ ነው። ያን commitment የየደረጃውን ይወስዳል። የእያንዳንዱ ደረጃውን ሊወስድ ይችላል።
በሚፈለገው ደረጃ አረሙ እዛ መከሰቱ በምሁራን ከተረጋገጠ በኋላ በክልሉ መንግስት የሚፈለገውን ቆራጥነት ወስዶ በእንጭጩ ማስቀረት ያልተቻለበት ምክንያት ምንድን ነው ይላሉ?
የተፈጠሩ ራሱን የቻሉ ችግሮች ይኖራሉ። ሀብት ከመመደብ አኳያ፣ በአሰራር፣ በአደረጃጀት፣ በአጠቃላይ ይህን ስራ ደግሞ ሙጭጭ አድርጎ ይዞ ከመስራት አኳያ እንግዲህ የተለያዩ ክፍተቶች አይኖሩም ብዬ ልወስድ አልችልም። እኔ ከማንም በላይ እኔ ያልጠፋበት ዋናው አደገኛ ምክንያት መስሎ የሚሰማኝ የአረሙ አደገኛ ባህሪ ነው የሚመስለኝ። ይህን የምልበት ምክንያት አለኝ። በ2006 እኮ 100% እንግዲህ ወይ ያን ያልጠፋ ከሆነ ዶክተር አያሌውም ሊያርመኝ ይችላል። እኔ ያገኟቸውን ሪፖርቶች፣ ዶክመንቶች አገላብጬ ነው የምናገረው። በ2006 100% ከሀይቁ ጠፋ ተብሎ የአማራ ክልል መንግስት ሽልማት ተቀብሏል። ጎርጎራ ላይ የፌዴራል ከፍተኛ አመራሮች ባሉበት ባለሙያዎች ሽልማት ወስደዋል። ስለዚህ ህዝቡ mobilize አድርጎ ሀይቁ ላይ አለ የሚባለው በሙሉ ሙጥጥ አድርጎ አውጥቶት የነበረበትና እውቅና የተሰጠበት ሁኔታ ነበር። ያ ከሆነ ተመልሶ እንዴት መጣ ብለን የምንል ከሆነ የአረሙ አስቸጋሪ ባህሪ ነው እና ለእኔ የአንበሳውን ድርሻ ላለመጥፋቱ ዋና ምክንያት አድርጌ የምወስደው የአረሙ አስቸጋሪ ባህሪ ነው። ነገር ግን ከችግሩ ስፋት አንጻር የክልሉ መንግስትም ቢሆን የፌዴራል መንግስትም ቢሆን ዩኒቨርሲቲዎችም ቢሆኑ መስራት ያለባቸውን ያህል ርቀት ሂደዋል ወይ ብለን ካል ሰፊ ክፍተቶች አሉ። ሰፊ ክፍተቶች አሉ።
ለምንድን ነው ባህር ዳር ዩኒቨርሲቲ እዚሁ አጠገብ ሆኖ ፈጣን ምላሽ አልሰጠው? ይህንን ችግር በሳይንሳዊ በሆነ መንገድ ለመፍታት ለምንድን ነው የዘገየው?
ዩኒቨርሲቲዎች በትክክል በራሳቸው መንገድ ሄደው ካሰቡበት mechanical ም ቢባል biological ም ቢባል manual ም ቢሆን efficient በሆነ መንገድ የሚያስኬዱበት የሚያግዙበት መንገድ ነበራቸው። ግን ወጣ ገባ ያለ ጉራማይሌ type የምንለው አይነት ነገር እሱ ነው ያለው። ስለዚህ እኔ በድምሩ ምንድን ነው የተስማማንበት የጋራ ያደረግነው ዘዴ ላይ ትኩረት አድርገን መሄድ አልቻልንም ነው።
ያኔ እናንተ መከሰቱ ከታወቀ በኋላ በእናንተ በኩል እንደው እንደ ተመራማሪ እርስዎ በእናንተ በኩል ሲደረግ የነበረው ጥረት ምንድን ነው? አሁንስ ቅድም አራት መንገዶች አሉ ሲሉኝ ነበር። ከነዛ መንገዶች የትኛው ውጤታማ ነው ብላችሁ የትኛው ላይ እየሰራችሁ ነው?
አሁን ምርምሩ አረሙን ማወቅ አለማወቅ፣ አረሙ በምን ያህል ይባዛል አይባዛም የሚለው ጋር አንገባም። አሁን already ሳይንሳዊ ምርምሩ አልቋል። እዚህ ጋር አሁን ወደ ስራ መግባት ነው።
ወደ ስራ መግባት ለምን አልተቻለም ታዲያ? ለምን አልተቻለም እስካሁን ታዲያ?
እንግዲህ እየጮህን ያለ ነው ይሄ ነው። እንግዲህ ላለፉት 6 ዓመታት ለምሳሌ manual ብላችሁናል። Manual ን ሞከርነው። No፣ manual ኡ ሳይንሳዊ መሆን አለበት። Manual ኡ በአግባቡ መመራት አለበት፣ በአግባቡ መካሄድ አለበት።
እንደው ዶክተር በላይነህ፣ ዶክተር አያሌው እንዳነሱትም በምርምር ደረጃ ዩኒቨርሲቲዎች ይህን ያህል ድረስ ከሄዱ የክልሉ መንግስት ለምንድን ነው መደገፍ ያልቻለው ታዲያ? እነኚህ ምርምሮች ወደ ስራ እንዲገቡ ለምንድን ነው ያልተደረገው?
ዶክተር አያሌው የሚለው theoretically ልክ ነው። እኔ አሁን critical ሆኜ መጠየቅ እፈልጋለሁ። አሁን እንደ ክልል ቢሮ እንዴት መስራት እንዳለብን የተዘጋጀ manual የለም። ለምሳሌ የዩኒቨርሲቲ ምሁራን በዚህ ደረጃ ከለዩት መንግስት ሊሄድበት የሚገባውን በደንብ የተጻፈ ለእኛም በአመራር ደረጃ ላለን ቀበሌ ላይ ላለው ተነቦ ሊፈጸም የሚችል ነገር መዘጋጀት መቻል አለበት። እኔ አሁን እሱን አላገኘውም።
ከዩኒቨርሲቲዎች ጋር እንደው ተገናኝቶ በዚህ ጉዳይ ላይ የሚመክር
ልጨርስልህ ነው። ምንድነው አሁን ቅድም እንደተባለው ተስፋ መቁረጥ አይቻልም አይገባምም። አሁን ትልቅ ነጥብ እኔ ዶክተር አያሌው ካለው መወስደው በሰው ኃይል የምናስወግድ ከሆነ አረሙ መወገድ ያለበት አበባ አብቦ ፍሬ ሳያፈራ መሆን አለበት። በየዓመቱ ፍሬ እንዳያፈራ አስቀድመን እያስወገድን ቁርጥራጩን መልሶ ደግሞ እንዳይበቅልብን ውሃ የሌለበት ሩቅ ቦታ መሄድ መቻል አለበት እና ይሄ በሰው ኃይል የመንቀሳቀሱ የማስወገዱ ስራ ራሱን የቻለ ውስንነት አለበት። ግን በአንድ ቀን 20 ሺህ 30 ሺህ ሰው ታንቀሳቅሳለህ። ይህን ሰው ስታንቀሳቅስ በምታስበው መልኩ ይህን ህዝብ organize አድርገህ ልትሄድ የሚያግድህ ነገር አለ እና በአጠቃላይ እኔ የሚሻለውና መሆን የነበረበት እንግዲህ ይሄ አረም ከተከሰተ ስድስተኛ ዓመቱ ነው። በዚህ 6 ዓመት ውስጥ እምቦጭን ሊያስወግድ የሚችል strategically የተዘጋጀና የክልሉ መንግስትና ተመራማሪዎች አርሶ አደሩ የተስማሙበት ወጥ የሆነ document ተዘጋጅቶ ወደ ስራ አልተገባም። አንድ ጊዜ ፋኦ ያዘጋጀው
በዚህ ማን ነው ተጠያቂው? ስለዚህ
እሱን እንግዲህ ወደ እኔ ይሄ ነው የሚጠየቅ ብዬ ልል አልችልም። ይሄን እንግዲህ እያንዳንዱ ድርሻውን ይወስዳል። የክልሉ ለምንድን ነው strategic document የሌለው? ለምንድን ነው በእውቀት እንዲመራ የተዘጋጀ ማሰልጠኛ manual ያልተዘጋጀው ካል መንግስት ይህን አስተባብሮ ማሰራት የመጀመሪያው ተጠያቂ ይሆናል። ተመራማሪዎችም ግንባር ቀደም ሆነው መስራት መቻል አለባቸው። እንዲህ ይሆናል እንዲህ ይሆናል ከማለት በጣም ታግሎ document አዘጋጅቶ ለክልል መንግስት በዚህ በዚህ ስራ የሚል
በክልሉ መንግስትና ምናልባት በምሁራን በኩል ውስጥ ጤናማ ግንኙነት አለ ወይ? በቀጥታ ተገናኝቶ ለችግሩ እልባት ለመስጠት በምሁራንና በክልሉ መንግስትስ ያለው ግንኙነት ምን ይመስላል?
ግንኙነቱ ጥሩ ነው። አሁን ለምሳሌ ልንገርህ፣ በአማራ ክልል አሁን ሶስት ዩኒቨርሲቲዎች አሉ ከጣና ጋር በቀጥታ ግንኙነት ያላቸው ጎንደር ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ደብረ ታቦር ዩኒቨርሲቲ። ባህር ዳር ዩኒቨርሲቲ የቀጥታ የ3.5 ይሁን 4 ሚሊዮን ብር የቀጥታ ድጋፍ ይህን በህዝብ ጉልበት የማስወገድ ስራ ለማድረግ አግዟል። ጥንዚዛዎች አምጥቶ lattice house አዘጋጅቶ ጥንዚዛ እያራባ ነው ያለው። ይህን ሰርቷል። ይህን deny አናደርግም። በዚህ አመት ለምሳሌ ባህር ዳር ዩኒቨርሲቲ ከኛ ጋር ሆኖ ከአካባቢ ጥበቃ ቢሮ ጋር በመሆን በ mechanical መንገድ የህዝቡን ጉልበት ሊያግዝ የሚችል ማሽን እንዲፈበረክ ውል ይዟል። ከሙላት ኢንዱስትሪያል ከሚባል ጋር ወደ 19 ሚሊዮን ብር የፈጀ contract agreement ገብቶ ጀልባ እያስመረተ ነው ያለው። ይህን undermine ልናደርግ አንችልም። ዩኒቨርሲቲው እንደ አካል ገንዘብ በመመደብ ተሽከርካሪ በመመደብ የሰራው ስራ ቀላል አይደለም። ግን የዩኒቨርሲቲ ምሁራንም ራሳቸው መንግስትን በጣም በመሞገት በእውቀት material አዘጋጅቶ መንግስት በዚህ አግባብ ሊሄድ ይገባዋል ብሎ ወጥሮ በመያዝ መንግስት አልቀበል ሲልም ደግሞ በራሳቸው መንገድ በተለያየ መንገድ በመሄድ ፓይለት የሆነ ቦታ መርጠው ዩኒቨርሲቲ ምሁራን ራሳቸው እንግዲህ 18 ቀበሌዎች ናቸው በጣና ዙሪያ በእምቦጭ የተወረሩ አምስት ወረዳዎች ፓይለት ቀበሌ እንኳን ሰርተው ይሄው ቀበሌም ላይችሉ ይችላሉ። በጎጥ ደረጃ ሰርተው ይሄ በዚህ መልኩ ይሄ ይወገዳል፣ መንግስት ይህን ይከተል እንዲሉ ጠብቃለሁ። እና በአጠቃላይ የነበረው አሰራር በተለይ በእውቀት ከመምራት አኳያ ክፍተት አለ።
የችግሩ አሳሳቢነት ምን ያህል ነው? እስካሁን የተሰሩት ስራዎች እንዴት አዩአቸው እንደ ባለሙያ? አሁንስ ያለው የችግሩ አሳሳቢነት ምን ይመስላል?
የሰሜን ምስራቁ የሐይቁ ክፍል በስነ ምህዳር ሁኔታ ስታዩት የቀረሶ አሳ የሚራባበት፣ ለባህር ዳርም ለአዲስ አበባም የሚመጣ አሳ ምን እንለዋለን? ያን አካባቢ የተፈጥሮ የአሳ ግብርና ቦታ ነው ያ ቦታ። ምክንያቱም ቋም ነው፣ ሙቀት አለ። በጣም የቀረሶ ከፍተኛ የሆነ አሳ ክምችት ያለበት የነበረበት ነው ማለት ይቻላል። ስለዚህ ቀረሶ ደግሞ የሚራባው የሐይቁ ዳርቻ ላይ እንደው አንዱን እንኳ ወስደን ብንናገር ማለት ነው። ስለዚህ ይሄ ቀረሶ አሁን መራቢያ የለውም ማለት ነው። ቀረሶ የለም ማለት ነው በሌላ አነጋገር። ስለዚህ ይሄን ብቻ በማስቀመጥ በአስር ሺዎች የሚቆጠሩ በዚህ የሚተዳደሩ ከስራ ውጭ ሆነዋል ማለት ይቻላል። ስለዚህ ችግሩን በዚህ ልክ ማስፋት ይቻላል። በቱሪዝሙ፣ በግጦሹ፣ በእርሻ ቦታ፣ በብዝሃ ሕይወት፣ እነዚህ በአጠቃላይ በውሃ ብክነትና ብክለት ራሱ ብክለትም አለው ብክነትም አለው። እነዚህ ሁሉ ጨማምሮ አሁን ከፍተኛ ደረጃ ላይ ነው ያለው።
ዶክተር በላይነህ፣ ሀሳባችንን ሰብሰብ እያደረግነው እንሄድና በክልሉ መንግስት በኩል እስካሁን ምን ተጨባጭ ስራዎች ተሰሩ? አረሙ ከሸፈናቸው አካባቢዎች ምን ያህሉን ማስወገድ ተችሏል? አሁን የአረሙ መጠንስ ምን ይመስላል?
የአረሙ መጠን እንግዲህ በባለፈው በ2009 ዓመተ ምህረት 24,000 ሄክታር እንደነበረ በተለያየ ሚዲያ ገልጸናል። ከዛ በኋላ በነበረው የህዝብ እንቅስቃሴና ተፈጥሮም ራሱ በሚሰራው ስራ ወደ 22,000 የሚሆነው ሄክታር ተወግዶ እንደነበረ በተለያየ ጊዜ በሪፖርት ገልጸናል። እስከ ሐምሌ 26 ባደረግነው የአሰሳ ስራ ወደ 3000 ሄክታር እንደገና proliferate አድርጎ ወደ 3000 ደርሷል። አሁን የዛሬ 15 ቀን አካባቢ ከፌዴራል አካባቢ እና ደን ምርምር ማዕከልና ከኛ ጋር ያሉ ባለሙያዎች በሐይቁ ላይ ሄደው አሰሳ አድርገዋል፣ ጥናት አድርገዋል። ምን ያክል በተጨባጭ አሁን ያለውን እና እሱን ሪፖርት እያጠናከርን ነው ያለው። ነገር ግን አሁንም ቢሆን እምቦጩ ተመልሶ እንደገና የመምጣትና ድሮ ተይዘው የነበሩ ቦታዎችን የመያዝ አዝማሚያዎች እያሳየ እንደሆነ ያለበት ሁኔታ ነው ያለው። እና በዚህ ዓመት አሁን ምን ተሰርቷል ላልከኝ፣ ከሁልጊዜው በዚህ ዓመት ለየት ያለ ስራ እየሰራን ያለ ነው። ምናልባት ለየት ያለ ስራ ተብሎ ሊወሰድ የሚገባው ከዚህ በፊት እምቦጭ ማስወገድ ዘመቻ እንደ ክልል የሚጀመረው ህዳር ላይ፣ ታህሳስ ላይ፣ ጥር ላይ ነው። በዚህ ዓመት ግን ቀድመን ነሐሴ ወር ላይ የእምቦጭ ዘመቻ እንዲደረግ ነው ያደረግነው። ይሄ በዚህ በኩል ትልቅ ስራ ነው የተሰራው። ዋናው ዓላማ ምንድነው? ፍሬ እንዳያፈራ፣ አበባ እንዳያብብ አስቀድመን መከላከል አለብን የሚለው ስትራቴጂ ተወስዶ ከነሐሴ ጀምሮ ሲሰራ ነው የኖረው። አሁን መስከረም 25 ቀን ክልል አቀፍ ዘመቻው በሁሉም at the same time ሁሉም ወረዳዎች እንዲጀመር ተደርጓል። ደንቢያ ሲሰራ ፎገራ መቦዘን የለበትም። ደራ ሲሰራ ፎገራም፣ ጎንደር ዙሪያም ሊቦም አብረው መስራት መቻል አለባቸው። በአንድ ቀን አብረው ካልገቡ ከአንዱ ቦታ ያለው አረም ወደ ሌላው መምጣቱ አይቀርም እና ታጥቦ ጭቃ ነው የሚሆነው። እና ይሄን ትልቅ ስራ የሰራ ነው አንዱ ስራ እሱ ነው። ሌላው ይሄን የእምቦጭ አረም በእውቀት መምራት አለብን የሚል አሁን የቴክኒክ ኮሚቴ አቋቁመናል። እነዚህ የቴክኒክ ኮሚቴዎች ከዩኒቨርሲቲዎች እና ከምርምር ተቋማት የተውጣጡ ናቸው። ስለዚህ ቀጣይ የምንሰራው ስራ ዝም ብሎ በዘፈቀደ ህዝብ ጉልበት ስላገኘ ዝም ብለህ የምትሰራው ሳይሆን በምን አግባብ ልንሄድ ይገባል የሚለው በዚህ አግባብ ለመስራት ኮሚቴ አቋቁመናል። ሌላው የእምቦጭ strategic document በ2013 በ FAO ተዘጋጅቶ ወደ ስራ ያልተገባ document ነበረ። እሱን update የማድረግ አሁን ካለው ተጨባጭ ሁኔታ አንጻር በቃ እምቦጭን የምናስወግደው በዚህ አግባብ በመሄድ ነው የሚል strategic document አዘጋጅተናል። ሌላው ጣና ተፋሰስ እምቦጭ የጣና ህመም መገለጫ ነው። ንጹህ ውሃ ወደ ሐይቁ ከገባ ፎስፌት ናይትሬት ውሃ ላይ ከሌለ እምቦጭ አይኖርም። የግድ ያን እየበላ እየጠጣ ነው የሚያድገው። ስለዚህ ሰፊ የሆነ የተፋሰስ ልማት ስራ ያስፈልገናል እና ጣና ተፋሰስን ለመጠበቅ የሚያስችል strategic document በጎንደር ዩኒቨርሲቲ፣ በአማራ መልሶ መቋቋምና ልማት ድርጅት እንዲሁም ከኛ ተቋም ጋር ይህን document እየሰራን ያለ ነው። ምክንያቱም long term plan ነው እያቀድን ያለ ነው። ለዚህ ደግሞ ሀብት ያስፈልጋል። በውጭ ካሉም በሀገር ውስጥ ካሉም ከመንግስትም መንግስታዊ ካልሆኑ ድርጅቶች ከግለሰቦች ሀብት የምንሰበስብበት የጣናና አካባቢ ፈንድ የጥበቃ ፈንድ የሚል አቋቁመናል። በፍትህ ቢሮ ታይቶ ለክልሉ መንግስት ለካቢኔ ቀርቧል። በሚቀጥለው ሳምንት ህግ ሆኖ ይወጣል እና ያ ፈንድ በቦርድ ነው የሚመራው። የቦርዱ አባላት ደግሞ የተለያዩ እውቀት ያላቸው ከፍተኛ ኃላፊዎች ነው የሚሆኑ። ያንን ሀብት በጥንቃቄ ስራ ላይ እናውላለን ማለት ነው። ሌላ የሰራነው ስራ ቴክኖሎጂ አለን የሚሉ ካሉ የተለያየ ቴክኖሎጂ እንዲያቀርቡ በጨረታ ይፋ ጥሪ አድርገናል። በዛም መሰረት አሁን ወደ 13 14 የሚደርሱ document ቀርበዋል። ከዚህ ውስጥ በቴክኒክ ኮሚቴ እነዚህ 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 ያዋጣሉ ብለው የሚለዩቸውን የክልሉ መንግስት በጀት መድቧል፣ እንገዛቸዋለን ማለት ነው። ሌላው ትልቅ ስራ የሰራ ነው እስካሁን በዋናነት የክልሉ መንግስትና አርሶ አደሩ ነው እየሰራ የነበረው። የፌዴራል መንግስት ሚና ያን ያክል visible አልነበረም። ከ biodiversity ተቋም በስተቀር ሌላው የሚያግዝበት አግባብ ያልነበረበት ሁኔታ ነው ያለው። አሁን ግን እነሱንም onboard እንዲገቡ አድርገናል። የአካባቢ ደን ምርምር ለምሳሌ አሁን ይህን የእምቦጭ ዘመቻ ስራ ለመስራት ተሽከርካሪ መድቧል። 2 ሚሊዮን ብር እሰጣለሁ ብሎ ገብቷል።
ከዛ ውጭ ዩኒቨርሲቲዎችም የሚይዟቸውን ስራዎች ጠበቅ አድርገው እንዲይዙ ግልጽ አቅጣጫ ተቀምጧል። መንግስት ራሱ ከራሱ ከካፒታል በጀት ለእምቦጭ ማስወገጃ ገንዘብ መድቧል። አሁንም የምንገዛቸው ማሽኖች ተጨማሪ ገንዘብ እንደሚፈልጉ እናውቃለን። ነገር ግን ይሄን መንግስት ሌላ ልማትን አቁሞም ቢሆን ጣናን አስቀድሞ ለመስራት ክቡር ፕሬዚደንቱ መመሪያ ሰጥተዋል። ስለዚህ አሁን ለጣና የምንቆጥበው ገንዘብ አይኖረንም። Priority ያችን ጣና ሐይቅን ማዳን ነው።
ከችግሩ አሳሳቢነት አንጻር ህዝቡ ምን መውሰድ አለበት? ምሁራን ምን መውሰድ አለባቸው? የክልሉ መንግስትስ ምን መውሰድ አለበት? ባህር ዳር ዩኒቨርሲቲስ ምንድን ነው እቅዱ?
ከአገር ውስጥም ከውጭም ከባለ ሀብትም ከህብረተሰቡ አጠቃላይ በገንዘብ በኩል የሚያግዝ ይኖራል፣ በእውቀት በኩል የሚያግዝ ይኖራል። ሌላው ደግሞ ጉልበቱን እዛው ድረስ አረሙ ድረስ እስከ አንገቱም ቢሆን ጠልሞ ማስወጣት። 2005 ታሪክ የተሰራ ቅድም የተነሳው እኮ 2005 95% ነው። እኔ ነበርኩ እዛው ስብሰባ ላይ። ስለዚህ 95% ነው ያስወገድነው። አንዲት ቦታ ነው የነበረች። ዞሮ ዞሮ ግን አሁን እንዳልኩ በየአመቱ 95% የሚደርስ ነገር እኮ አለው። 95 6 ዓመት ሙሉ 95% 95% እንደርሳለን እኮ። ግን ትልቁ ችግር ምንድን ነው? ተከታታይ ስራዎችን ያለ መስራታችን ነው። ስለዚህ አንድ ለሁላችንም የጋራ የሆነ ይሄ የተባለውን ስትራቴጂ ለጋራችን የጋራ አድርገ ነው እንደ ተማረ ሰውም እንደ አጠቃላይ የ civic society ም ቢሆን እንደ ዜጋም የምንቀበለው ከሆነ እኔ በጣም ደስ ይለኛል። ሌላው ከዚህ ከመንግስት አንድ መውሰድ ያለበት እኔ ባየኋቸው ባለፉት 6 ዓመታት ምንድን ነው፣ ለምሳሌ የጣና boundary አይታወቅም። የጣና ክልል በደንብ መለየት አለበት። መለየት ብቻ አይደለም፣ በ GPS በ GIS በምናምን አይደለም፣ በተግባር። ምክንያቱም እኛ የምንለው አሁን ጣና እየታረሰ ነው። ጣና እየታረሰ ባለበት ሁኔታ እምቦጭ አሁንም ቢጠፋ ተመልሶ እምቦጭ ነው የሚያደርገንና ይሄ የልቅ ግጦሽ ጉዳይ፣ የጣና ድንበር መለየት ጉዳይ፣ መልሶ ነባር ዝርያዎችን የመትከል ጉዳይ። አንድ ምሳሌ ልንገራችሁ። ቪክቶሪያ ላይ እምቦጭ አለ። እምቦጭ ግን ቪክቶሪያ ላይ ጥፋት አያመጣም በአብዛኛው የገጠሩ አካባቢ። ምክንያቱም የማያመጣው ለምንድን ነው? Biodiversity ው ወይም ብዝሃ ሕይወቱ የተመናመነ ስላልሆነ፣ ስለማይመቸው plot plot ሰርቶ ነው። እኛ ጋር ግን ቅድም ያልኳችሁ ቦታ ዩኒፎርም ነው። ምንም አይነት ነባር እጽዋት ጠፍተዋል። ስለዚህ ያንን መመለስ ስራ መስራት አለብን። በዛም በኩል የተንቀሳቀስንበት ሁኔታ አለ። ዞሮ ዞሮ ግን ምንድነው ዋናው ትልቁ ነገር እነዚህ የመንግስት ድርሻዎች ናቸው። ምክንያቱም የ civic society ሊሆኑ አይችሉም፣ የህብረተሰቡ ሊሆን አይችልም፣ የተለያየ interest ስላለው። ስለዚህ መንግስት ግን የህዝብ አጀንዳ ይዞ እስከ መሄደ ድረስ እነዚህ ነገሮችን ትኩረት ሰጥቶ መንቀሳቀስ አለበት የሚል እንትን አለኝ።
ዶክተር አያሌው እዚሁ ጋር አያይዘው የምሁራንስ አስተዋጽኦ የቱ ጋር ነው የሚለውን እስቲ።
Well እንግዲህ መማር ሶስት ነገር ነው ይላል። አርአያ መሆን፣ disciplined መሆንና ሰርቶ ማሳየት ነው። ሶስት ነገር ነው አንድ ምሁር ተማረ የሚባለው። ስለዚህ በአሁኑ ሰዓት እንግዲህ ethics ኣችን የወረደ ነው። ግን ዞሮ ዞሮ ግን ይሄ ምሁር ወደ 2000 3000 ምሁር ባህር ዳር ሁሉ አለ በዚህ ሁኔታ። ስለዚህ ይሄንን ቢንቀሳቀስ ታምር ይፈጥራል። ግን ወደዛ ሁሉ ሳልሄድ አሁን በዚህ ላይ አሰፍስፎ ያለውን በደንብ manage ካደረግነው ታምር ፈጥሮ ይንቀሳቀሳል የሚል እንትን አለኝ። ምክንያቱም አሁን የማይሆን ኬሚካል አንፈጥርም፣ የማይሆን ስነ ህይወታዊ ዘዴ አንፈጥርም። የምናደርገው በዚህ በ manual ና በ mechanical efficient የሚሆንበትን እንደገና restore የሚደረግበትን ሁኔታ የማመቻቸት ስራ ነው የምንሰራው ማለት ነው። ሌላም አማራጮች ካሉ እየቀጠልን እያየን እንሄዳለን ማለት ነው።
በዛ ሁኔታ ምን ተጨባጭ የገፋችሁበት ሁኔታ አለ?
Well አሁን ብዙ የ restoration ስራዎች ያየናቸው አሉ። ለምሳሌ አንድ ፓይለት ከግብርና ጋር ሆነን የሰራነው በ3 ወር difference እንደገና አገግመዋል። እነ ጫጭዋ፣ እነ ደንገል፣ እነ ምናምን cultural ያን ህብረተሰቡ ያለውን ተጠቅመን፣ ስለዚህ ያን upscale ብናደርገው ትልቅ ስራ ነው።
እዚህ ደንገልን መልሶ የማልማት ስራ በጣም በነገራችን ላይ ውሃ አዘል መሬት ማለት ትንሽ ሰርተን ብዙ የሚሰጠን ማለት ነው። ስለዚህ ከዛ ጋር ብዙ ሰርቶ ማሳያዎች አሉን። ዞሮ ዞሮ ግን ያ የምንኩራራበት አይሆንም። ገና ገና ምክንያቱም ውስጣችን እንትን ማለት አለበት። ውስጣችን መንፈሳችን ሰርቻለሁ የሚል ነገር መኖር የለበትም። ምክንያቱም መንግስትም አሁን ሰርቻለሁ ካለ እኛም ሰርተናል ካል አረሙ እየተስፋፋ ነው። በቃ መጨረሻው ላይ ውጤቱ
ቅድም እንደጠቀሱልኝም በጣም በአስቸጋሪ ሁኔታ አለ ከተባለ ምሁራኑ ቀንና ሌሊት እየሰራ ነው ወይ?
አዎ
እንዲሁ የምሁራኑ ቆራጥነትስ ምን ይመስላል?
ወለግ እንግዲህ ይሄ እኮ የአንዳንዱ ሰው ልብ መቼም አይመረመርም። በሚሰራው ስራ ነው እየተገመተ እየተተገበረ የሚሄደው። ስለዚህ ይሄን እንግዲህ ትልቁ ነገር የሚያስተባብረው ይፈልጋል። ቅድም ዶክተር እንዳለው ይሄንን አስተባብሮ በቴክኒክ ኮሚቴ ውስጥ አስገብቶ ምን አለህ ማለት የግድ ነው። ምክንያቱም እቻ ሀገር እኮ የከፈለችው ነው፣ አስተምረዋለች። ስለዚህ ምን አለህ መባል አለበት። ምን ሌላ ሀገር እኮ የለንም።
ዶክተር በላይነህ ወደ እርስዎ ልምጣና ቅድም እንዳሉት በወጣቱም በኩል በህብረተሰቡም በኩል በገዛ በራሳቸው ተነሳሽነትም ይሁን በሌሎች አነሳሽነት የተሰሩ ስራዎች አሉ። ወጣቱም ማህበረሰቡም እዛ እየሄደ በጉልበቱ አስተዋጽኦ እያበረከተ ነው። ይሄ ዘላቂ መፍትሄ እንዳልሆነ ቅድምም ዶክተር አያሌውም ገልጸዋል። እርስዎም በተወሰነ መልኩ አብራርተውታል። ምንድን ነው ዘላቂ መፍትሄው?
ሁሉም አይነት ዘዴዎች ከኬሚካል በስተቀር ስራ ላይ መዋል አለባቸው። በሰው ጉልበት የማጥፋት ስራው ወደፊትም ተኪ አይኖረውም። ይህን የሰው ጉልበት ውጤታማ የምናደርግበትን በአደረጃጀት በምን መልኩ ቢደራጅ የተሻለ ይሆናል፣ በመቼ ጊዜ ቢሰራ ውጤታማ ይሆናል፣ የሚሰበሰበውን አረም ደግሞ ተመልሶ እንዳይበቅል የት ላይ መወገድ አለበት የሚለው እውቀት ይፈልጋል። አበባና ፍሬ በማያፈራበት ጊዜ የሚወገድበትን ይህን በደንብ በጥበብና በእውቀት በብልጠት መምራት ያስፈልገናል። ይህን አጠናክረን እንሄድበታለን። እየሰራን ያለ ነው። ይሄ ተኪ የለው። ሁለተኛው በማሽን መደገፍ ነው። አርሶ አደሩ መስራት እስከሚችለው ድረስ ከሰራ በኋላ ደግሞ በማሽን መታገዝ አለበት። እምቦጩን እየሰበሰቡ ወደ ዳር የሚያወጡ በርካታ ማሽኖች መዘጋጀት አለባቸው። በአጠቃላይ mechanized የሆነ ስራ ማንሰራ ከሆነ የእምቦጩ የመስፋፋት ፍጥነት ቀድሞን ይሄዳል።
መቼ ይጀመራል?
ስለዚህ already ጀምረናል።
እንዲወስዱ ስራስ?
ማሽን ቅድም እኮ ገልጬዋለሁ። ጎንደር ላይ ለምሳሌ ማሽኑ ይገባል ብያለሁ። ጎንደር የሚገባው ማሽን እኮ ጎንደር ዩኒቨርሲቲ በራሱ በብቻው የሚሰራ ሳይሆን በክልሉ steering ኮሚቴ በተሰጠው አቅጣጫ መሰረት ነው። የባህር ዳር ዩኒቨርሲቲ አሁን ማምረት ይጀመራል። ከሙላት ኢንዱስትሪያል ጋር የ19 ሚሊዮን ብር በጀት ተበጅቷል፣ ውል ወስደዋል፣ እየሰሩ ነው ብያለሁ። የክልሉ መንግስት ደግሞ ጨረታ አውጥቷል። ከነዚህ ከወጡ የተለያዩ አይነት ቴክኖሎጂዎች ናቸው የቀረቡት። ከነዛ ውስጥ ደግሞ ውጤታማ የሆኑትን ደግሞ እንመርጣለን ማለት ነው። ስለዚህ አሁን ህዝቡ አሁንም እየሰራ ነው። እነዚህ ነገሮች ሂደት ይፈልጋሉ፣ የተወሰነ ሂደት ዙሮ ዙሮ በመስመር ውስጥ የገቡ ናቸው። ይህን አጠናክረን እንቀጥላለን። ትልቁ ነገር እምቦጭን አሁን እያስወገድን ወደ ሀብትነትም የመቀየር አስተሳሰብ እስካሁን consider ያልተደረገ ነገር ነው። በቃ ሀብት ነው፣ biomass ነው፣ biomass ነው። እየሰበሰብን ኮምፖስት ማድረግ እንችላለን፣ መኖ ማድረግ እንችላለን ብዬ ነው የማምነው። ከዚህ አኳያ እኛ ከምሁራን ብዙ ነገር እንጠብቃለን። አማረም ከፋም ይህች ሀገር ልትቀየር ከሆነ ባሏት ምሁራን ነው። Literature አንብበው ምርምር ሰርተው በዚህ አቅጣጫ ሂዱ ሊሉን ይገባል። ይህን ለማድረግ ደግሞ ከመቼውም በላይ በራችንን ክፍት አድርገን ኑ ኑ እንተጋገዝ ያልንበት ጊዜ ነው ያለው። መንግስት ቅድም ዶክተር አያሌው ጠቅሶታል። ቁጥር አንዱ ስራ ይሄ ከሆነ ቁጥር አንዱ የሰው ኃይል መመደብ አለበት ብሏል። ጥሩ ጥቆማ ነው። አሁን እኛ እንደ ክልል ለእኔ መስሪያ ቤት አሁን ቁጥር አንድ ተግባር የእኔ መስሪያ ቤት ቁጥር አንድ ተግባር እምቦጭ ነው። By the way አሁን የተነሳሳው የህዝብ መነሳሳት አሁን የምናያቸው አንዳንድ የተነሳሱ ነገሮች እኮ ያለ አመራር ሊመጡ አይችሉም። ያለ አመራር ሊመጡ አይችሉም። Commitment ይፈልጋሉ። በነገራችን ላይ ሌት ተቀን ጨብጦ መስራትን ይጠይቃል። ህዝብን ማደራጀት ይጠይቃል። Resource ማዘጋጀት ይጠይቃል። Strategic document ማዘጋጀት ይጠይቃል። Expert ኦችን mobilize ማድረግ ይጠይቃል። እና አሁን የተጀማመረው momentum በጣም ጥሩ ነው። ቅድም ያልነው ትልቁ ነገር ይልቅ እዚህ መናገር የምፈልገው አሁን እዚህ ጋር መወቃቀስ አይጠቅመንም። መንግስትን ridicule ማድረግ ለጣናም አይጠቅመውም፣ ለሚተቸውም አይጠቅመውም፣ ለህዝቡም አይጠቅምም። ለጣና የሚጠቅመው በእውቀት በገንዘብ አንድ እምቦጭ መንቀል ነው። ምንም አይነት ጣና ላይ አሻራውን ያላሳረፈ ሰው በሚዲያ በፌስቡክ በጽሁፍ አንበሳው ነው ታገኘዋለህ። ይሄ ለጣና አይጠቅምም። እና እኔ ሁሉም የሚመለከተው መጠቋቆም ሳይሆን የሚያስፈልገን መንግስት ከመቼውም በላይ ዝግጁ ነው። የጣና ጉዳይ priority ነው ብለን እንወስዳለን። የፌዴራል መንግስት ዘግይቶም ቢሆን onboard መጥቷል። አቅጣጫም ሰጥተዋል። Resource እንደሚመድቡም ቃል ገብተዋል። አሁን እዚህ ጋር ሀብት ብቻ በቂ አይደለም። ብዙ ሀብት ቢኖርህ ተመራማሪዎችና ምሁራን የምንሄድበትን አቅጣጫ ግልጽ አድርገው ካልነገሩ የትም አንደርስም ማለት ነው እና እዚህ ላይ ልንተጋገዝ ይገባል። እኛ እስካሁን እንደ መንግስት ለህዝባችን በዚህ መልኩ በሀብት በኩል እርዱን ብለን እስካሁን በይፋ አልገለጽንም። የጣና Trust Fund ለካቢኔ ቀርቧል። የክልሉ መንግስት አዋጅና ህዝቡ ነው ይጸድቃል። ያኔ ለህዝባችን በይፋ ወጥተን ባንክ አካውንታችንን እንዴት እንደሚያስገቡት ለህዝባችን እንገልጻለን። ህዝባችንም ይህን ጥሪ ተከትሎ እንዲደግፈን ነው የምንፈልገው ማለት ነው። እና እኔ I think መጪው ጊዜ እስካሁን ከነበረው የተሻለ እንደሚሆን ፊት ለፊቴ ብርሃን ነው የሚታየኝ። እጅና ጓንት ሆነን ከሄድን ይህን እምቦጭ እናጠፋዋለን። እያጠፋን ደግሞ ለጥቅም እናውለዋለን።
ዶክተር አያሌው የመጨረሻ ጥያቄ ላድርገውና ይህ እምቦጭ የተሰኘ በጣና ሐይቅ ላይ የተከሰተ አረም በአደገኝነቱ በጣም አስቸጋሪ እንደሆነ ቅድምም እርስዎ አንስተውልኛል፣ ሲያብራሩልኝም ብዙ ማሳያዎችን ነግረውኛል። ማጥፋትም እንደሚቻል ደግሞ ያለውን ተስፋ ቅድም ገልጸዋልና ይህንን አስተባብሮ በመሄድ የምሁራንን አቅም የክልሉ መንግስት ብሎም የፌዴራል መንግስት በማስተባበር ይህንን እምቦጭ የተሰኘ አረም ለማጥፋት የቀጣይ ስራ ምን መሆን አለበት ይላሉ?
የጋራ ሀብት ነው። አሁን ይሄ እዚህ ጋር የእኛና የእናንተ የሚያሰኝ እንትን የለውም። ይሄ የጋራ ሀብታችን ነው። ለነገ የምንለውም አይደለም። በነገራችን ላይ አሁን ነገ ከነገ ወዲያ እናጠፋዋለን ወይም ከአቅማችን በላይ ነው የሚባልም አይደለም። ስለዚህ ትልቅ ጠላት ነው የመጣብንና ጣና ደግሞ የዚህ ክልል ሀብት ብቻ አይደለም፣ የዛ የአካባቢው resource ብቻ አይደለም፣ የዓለም አቀፍ ሀብት ነው። ምክንያቱም በዩኔስኮ ተመዝግቧል። በዩኔስኮ ሲመዘገብ ዓለም አቀፍ even ወፎች እንኳ 75% የሚሆነው ስደተኛ ወፍ ከጀርመንና ከስዊድን መጥቶ ለ7 ወር የሚከርመው ጣና ላይ ነው። ስለዚህ አይደለም ለሰው ልጅ ለአዋፍ እንኳ ምቹ ቦታ ነው። ስለዚህ ይህንን ሀብታችን እንዳናጣ አሁን የተደረገው መነቃቃት አለ። ለምሳሌ አሁን ወጣቶቹ በጣም በከፍተኛ ደረጃ መነቃቃት እያሳዩ ነው። አሁን በሰሞኑ የቅዱስ ጊዮርጊስና የፋሲል ቡድን ያሳዩት መነቃቃት በጣም የሚያስገርምና የሚያስደስት ነው። አንድ ሳምንት ሙሉ እዚህ ነው በነፃ ያለምንም ክፍያ ስራቸውን እየሰሩ የነበሩት ለዚህ ለእምቦጭ አስተዋጽኦ ለማድረግ። ስለዚህ አሁን ህዝቡ ምንድን ነው በጋራ የጋራ እሴቶቻችን የጋራ እሴታችን እየጠፋብን ስለሆነ ይሄን እሴት እንዳናጣው ሁላችንም ባለን አቅም ባለን ችሎታ ይሄንን አረም ማስወገድ አለብን የሚል ነው። ማስወገድ ደግሞ እንችላለን ነው ደግመን ደጋግመን የምንናገረው። አሁን ማስወገድ እንችላለን፣ ግን ችግሩ ምንድን ነው? የተለያየ መስመር እንዳንሄድ ነው። አንድ መስመር ቅድም ዶክተር እንዳለው እንደ ወንዝ አንድ መስመር ላይ ትኩረት ብናደርግ ውጤታማ እንሆናለን ነው።
የተጀማመረው የተነቃቃ ሀሳብ ሁላችንም በአንድ አቅጣጫ መሄድ አለበት። የህዝቡ ንቅናቄ አሁንም ያስፈልጋል። በተለያየ የኢትዮጵያ ህዝብ የሚኖር አሁንም ጣና ሐይቅ ላይ የጉልበት ዘመቻ ለማድረግ ፍላጎቱ ያለው ካለ እኛ እናመቻቻለን። ቢያንስ አንድ አረም ሲነቅል ለሚቀጥለው ዓመት 5,000 እምቦጭን እንዳስወገደ እያሰበ ነው መስራት ያለበት የሚል ነገር ነው ያለኝ። I think የሚዲያዎችም mass ሚዲያዎችም ተደጋጋሚ ዘገባዎችን በመስራት ህዝቡን ማስተማር መቻል አለባቸው የሚል የመጨረሻ አስተያየት ነው ያለኝ።
እንግዶቻችን ጊዜያችሁን ሰውታችሁ እዚህ መታችሁ በጣና ሐይቅ ላይ የተከሰተውን እምቦጭ መጤ አረም በተመለከተ ሀሳባችሁን ስላካፍላችሁን እጅግ አድርገን እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን፣ በጣና ሐይቅ ላይ የተከሰተው የእምቦጭ መጤ አረም በተመለከተ ከዶክተር በላይነህ አየለና ከዶክተር አያሌው ወንዴ ጋር የነበረን ቆይታ ይህንን ይመስል ነበር። ውይይቱን እየመራው ዮሐንስ ፍስሐ አብሬያችሁ ቆይታ አድርጌያለሁ። ሳምንት በሌላ ፕሮግራም እንገናኛለን። ከቀሪ የኢቢሲ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።